እኔ አህመድ ነው ስሜ እና መስጊድ ግባና ስገድ ሲሉኝ ማዬ መሐመድ እኮ ሽባ አልፈወሰም።
እንደዚህ ዝንጥ ብሎ አስባችሁታል? እንዲህ በቃ ደም ስሩ ተገታትሮ ምናምን ዝንጥ ብሎ ምናምን ለመዋሸት በአደባባይ ስሙት እንግዲህ።
መስራት አለብህ። አሁን የምታወራው ውሸት አይደለም።
የእግዚአብሔር ስም ምንም አልዋሽም፣ እውነቱን ነው የምናገረው።
አይ እውነት አይደለም እያወራ ያለው፣ እውነት አይደለም የምታወራው። አሁን አንተ እንዲህ እያልክ ከሰዎች
አሁን ይህ ሰውዬ እኮ ስራው ነው በቃ በተለያዩ እንደዚህ ቦታ እየዞረ መስራት ነው በቃ ስራ እስኪነቃበት ትሰራለህ። እንዴ በቀላሉ የሚታለል ህዝብ ከተገኘ ምን ችግር አለ? እንዴ ብዙ ጥቅም እኮ አለው። በጣም ብዙ ጥቅም አስባችሁታል? ይህን ሰው
ይሄ እግዚአብሔር የሚሰጥህ እድል ነው። በየጉባኤው እያሰበሰብክ ገንዘብ ልታነቅ ነው እያልክ እየወሰድክ አላቀም። እኔ ያለ ዛሬ አላየሁም። እንዲህ ነው።
ዛሬ 3 ዓመት አካባቢ የሆነ ጉባኤ ላይ እንደዚህ ገመድ ይዞ ማለት ትዝ አለኝ። ማለት ገመድ ሲያወጣ
ፓስተር ይሄ ግን አላውቅህም ብለህ ከ3 ዓመት በፊትም ድሮም እንደዚህ ታደርግ ነበረ ምናምን ትለዋለህ። ይሁን እሺ፣ ብቻ ለማንኛውም ሰውየው በሌብነቱ እንደተያዘ እንመን።
እንዳደረገ አቅም እዚህ ጋር አሁን ገመድ ሲያወጣ ደነገጥኩ። ታውቃለህ፣ ደንግጬ ነው የተነሳው።
ውይ የወደቀ ዛፍ፣ የወደቀ ዛፍ እኮ ነው። በቃ አንዴ በቃ ምስክርነት ተጀመረብህ፣ ይኸው ሁሉም እየተፈራረቀ አንተ ሌባ፣ አንተ ውሸታም ምናምን። ግን ይሄ ነገር ይሄ ቪዲዮ በጣም ለየት የሚያደርገው እስከ ዛሬ ያው ፓስተሮቹ ምናምን ነበር ሲያጭበረብሩ የምናየው። አሁን ከመድረኩ ሳይሆን ከታዳሚው ነው ወደዚህ ከታች ወደ ላይ ከላይ ወደ ታች የሚለው አካሄድ ነው። እንግዲህ ተመልከቱት። እስከ ዛሬ መድረክ ላይ ነበር ማጭበርበር የምንሰማው። አሁን ደግሞ ከታች ከመድረኩ ሳይሆን ከታች ከታዳሚው የሚመጣ ማጭበርበር ነው እያየን ያለ ነው። Anyways ይቀጥላል ጨዋታው።
አሁን አንተ ስለ ራስህ አትዋጋ። እንዲህ እያልክ ገንዘብ ከሰዎች አትውሰድ። እሺ።
Okay፣ ለማንኛውም ለዚህ ጥፋት መላጣ ላይ አንድ ሁለት ጠብ ጠብ እናደርጋለን።
አለብህ። ሰማህ? ይሄ ውሸት ነው። አሁን ያወራው ሁሉ ውሸት ነው። ከዚህ በፊት እንደዚህ ልታነቅ ነው ብለህ የት አድርገሃል? እኔ አላውቅም። የት አድርገሃል እንደዚህ? ይሄ እግዚአብሔር የሚሰጥህ እድል ነው። በየጉባኤው እያሰበሰብክ ገንዘብ
አሁን ሌላው ደግሞ ችግሩ እኮ ምንድን ነው? ድሮ ፓስተሮቹ ነበረ ያጭበረብራሉ ብለን የምንፈራው። አሁን ደግሞ ታዳሚው ከታችም ያጭበረብራል ብለን ከፈራን እንግዲህ አጣሪ ሊኖር ይገባል ማለት ነው። ማን ነው ውሸታም? አሁን እኮ ይሄ በጣም አስቸጋሪ ነገር ነው። ይሄ ነገር ደግሞ ሰው አያቀኝም አይባልም፣ እንዳለ መሰከሩበት እኮ ከየት ከየት እንደመጡ እነዚህ ተመልከቷቸው። ግን የሆነ setup አይመስልም? የሆነ setup ምናምን አንተ እንደዚህ ትላለህ፣ ከዛ እኛ እንመሰክርብሃለን። ይቅር በለኝ።
እኔ አህመድ ነው ስሜ።
ሌላ የእሱ acting በጣም ይገርማል። በጣም አሪፍ ነው። በጣም በጣም በእውነት በጣም አንጀት ነው የሚበላው። የሆነ sound በጣም ደስ ይላል acting ኡ። የተሰጠው ገጸ ባህሪም ሊሆን ይችላል አላቅም፣ ግን እሱ ሌባ ነው፣ ቢያንስ ሌባ ነው ተብሏል። በዚህ በገጸ ባህሪውም ይሁን በእውነተኛው ዓለም። ስለዚህ አንተን መናገር መብት አለኝ፣ የሌሎቹን ግን ስለማላቅ ብዙ መናገር አልችልም። መስካሪዎቹ ፓስተሩ ምናምን act እያደረጉ ይሁን አይሁን አላቅም፣ ግን እሱ ግን ሌባ ነው። እሱ ሌባ ነው ታውቆበታል። ሁለተኛ እንደዚህ እንዳታረግ።
አለብህ፣ መለወጥ አለብህ። ሰማ?
እና ሀሳቡ እንግዲህ ምንድን ነው? ያው እኛ ግቢ ብትመጪ አሁን በሽተኞች እንኳን ሌላውን ሲያግዙ ያለው። እንደውም አሁን ቅዱስ ዮሐንስ አፈወርቅ ምን ያለ መሰለሽ፣ እውነተኛ ሀብታም ማን ነው ብሎ የጻፈው ትልቅ ጽሑፍ አለና እውነተኛ ሀብታም ማለት ይላል ብዙ ብር ያለው ሳይሆን ብዙ ልዩነት ያመጣ ነው። ለምሳሌ በጣም ሀብታም ሆኖ ልዩነት ካላመጣ ምንድን ነው ማለት ነው? ድሃ ነው ማለት ነው። ድሃ ሆኖ ደግሞ በመንፈሳዊ ማለት ድሃ በገንዘብ ማለት ነው። በመንፈሳዊ ሀብታም የሆነ ሰው ድሃ ሆኖ ደግሞ ብር ከሌለው ብዬ ነው ማለት ነው። ብዙ ለውጥ ካመጣ ወይ ሰው ከረዳ ያ ሰው ምንድን ነው? ሀብታም ነው ማለት ነው። ስለዚህ ብዙ የተናቁ ሰዎች እውነተኛ ሀብታም እነሱ ናቸው። ልዩነት መፍጠር የሚችሉ፣ ጥሩ ስብዕና ያላቸው፣ ማንነት ያላቸው። እዚህ ፎቅ ስለሰራ አይደለም፣ ከተማ ውስጥ የሆነ ነገር ስለሆነ አይደለም። ዋናው የሰውየው ማንነት ነው ያለ ማለት ነው። እኔ ለምን መሰለሽ እንደጀመርን መቄዶንያ እኔ ብዙ ቦታ ሄድ ነበር አንዳንድ ቦታዎች ምናምን እና
ዳንኤል ክብረት አብይ አህመድ ለውጥ ብሎት ያለወጠው ጾታውን ብቻ ነው። በትላንትናው ዕለት እዚህ ቦታ ታይቷል።
ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኝ።
ነገ የኢትዮጵያን የፖለቲካ ስልጣን በጥንቁልና የሚያምኑ ሰዎች ቢቆጣጠሩት እንዳትጠራጠሩ። ዳንኤል ክብረት ቄጤማውን ጎዝጉዞ ጆሮ ላይ ሰንደል አድርጎ እያንጓለለ ሲል ነው የምታገኘው።
እዚህ ጋር ዳንኤል ክብረት የሆነ ኮስተር አባባሉ ምናምን ነገር በጣም የሆነ የተመሰጠ ነው ወይስ እዚህ ቦታ በመገኘቱ እያሰበ ነው? I don't know።
Anyways እዚህ ቦታ መገኘቱ አይደለም ችግሩ፣ ግን እሱ የሚያሳየው facial expression ግን funny ነው፣ በጣም አስቂኝም ነው።
ምክንያቱስ እንደ ዳንኤል ክብረት አይነት ልጦች ግንድ ሳይዙ መቆም አይችሉም። ልጥ ያለ ግንድ አይቆምም። አብይ አህመድ ቤት ውስጥ ፍርፋሪ ለማግኘት ወይ እምነት የለሽ መሆን አለብህ እንደ አብኑ በለጠ ሞላ፣ ወይ ደግሞ የብልጽግና ወንጌልን በገሃድ ካልሆነ እንደ ዳንኤል ክብረት እያለማመዱ በውስጥ የግድ መቀበል ግዴታ ነው። የፕሮቴስታንት
በነገራችን ላይ ዳንኤል ክብረት ለጠቅላይ ሚኒስቴሩ ያለውን ፍቅር እስቲ ቆይ እናስታውስ አንዴ።
ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ። የሚያሰራኝ እሱ ነው። አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ፣ ፊት ለፊት እንዲህ እንዳንተና እኔ ስናወራ በኢትዮጵያ ላይ የደረሰውን መከራ፣ ይቺ ሀገር ወደ ኋላ መቅረቷ፣ የነበራትን ታሪክ፣ የነበራትን ገናናነት፣ ህዝቦች የነበራቸው መስተጋብር፣ ከዛ ወጥተን ሰውን በአደባባይ የምንሰቅልበት ይሄ አሁን የምናደርገውን በጣም ለዚች ሀገር እኮ ይሄ አልነበረም የሚገባት። አንዳንዴ እንዲያውም እኛ እዚች ሀገር መፈጠር አልነበረብንም። እኛ ይቺ ሀገር
ኦርቶዶክስ አባቶችን ማዋረድ፣ የነባሩ እስልምና አባቶችን ማቅለል ለዚህ ስልጣን ለመታጨት መስፈርት ነበር ማለት ነው። ነገ ከዳንኤል ክብረት ምን ይጠበቃል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶች ትክክል እንዳልነበሩ ከዚህ በፊት የኦርቶዶክስ ቤተክርስቲያን ውስጥ ኖረው የወጡ ሰዎች ሲያደርጉ እንደነበሩት ማድረግ ይጀምራል። የሚጠበቅ ነገር ነው። እኔ ልብ ብላችሁ እንድትሰሙኝ እፈልጋለሁ። አብይ አህመድ የፋኖ ምት በጠነከረበት ጊዜ ሁሉ አዳዲስ አጀንዳዎችን ሚዲያው ላይ የበተነ አጀንዳ መሸፈን ይፈልጋል። ታስታውሳላችሁ? የአህያ ስጋ ተበልቷል ሲባል
ከታረደ በኋላ ስጋው ምንድን ነው የሚሆነው?
ወደ ማህበረሰቡ ከስጋ ቤቶች ጋር ተቀላቅሎ የአህያ ስጋ ወደ መሸጥ እየሄደ ነው።
ዓመት የአሰላው ጀምሯል። በቀን ከ100 እስከ 300 የሚደርሱ አህዮች እየታረዱ እንደሆነ መረጃዎች ያሳያሉ።
የአጀንዳ የት ደረሰ? ምን ላይ ሆነ? ዛሬም የሚፈልገውን ነገር ለማድረግ በአጀንዳ መሸፈንን ትልቅ አጀንዳ አድርጎ ነው እየመጣ ያለው። እንግዲህ ጉዳዩን ወደዚህ ያመጣሁት አብይ አህመድ ቤት ውስጥ የህዳር አህያ ሆነህ ለመስራት መስፈርቶቹ እነዚህ ናቸው ለማለት ብቻ ነው። ኦቦ ዳንኤል ክብረት nagaatti bulaa።
እንግዲህ በመቀጠል የቻይና ሽምግልናችን እስቲ እንመልከተው። እህቶቻችን ባል መጥቶላቸዋል ከቻይና። እንግዲህ እነሱ ተዋደዋል። እናንተ እንድትፈቅዱልን ነው ወደዚህ የመጣ ነው። ገቢው ምን ያህል ነው ለመሆኑ? አይ በኢትዮጵያ 93 ሺህ ብር ነው ደሞዙ የሚበላው። ቤትም መኪናም አለው።
Yes, every month. He has his own house. Oh, he has his car.
ይህ ሰውዬ ከዚህ በፊት ትዳር ነበረው እንዴ? አዎ ትዳር ነበረው፣ ፈቷል። የፍቺውንም ማስረጃ አለ እጃችን ላይ ነው።
Two daughter.
He divorced legal.
Oh, yeah. With all the papers.
Which you divorced it?
See. This is divorce.
እንግዲህ ሽምግልና ይቀጥላል። አሁን ቀጥሎ የሚጠየቀው ጥያቄ ቻይና ይዛ ስትሄድ የእሷን ቤተሰቦች ማን ነው የሚረዳው? ምንድን ነው የሚረዱት ብላ ሴትዮዋ ትጠይቀዋለች። አይ የተወሰነ ብር እሰጣለሁ፣ በየወሩ 5,000 አስቤያለሁ። 5,000 ያንሳል፣ 5,000 ያንሳል፣ 40,000 አድርገው። ያው ተከራክረው መጨረሻ ላይ 7,000 ያደርጋሉ። ዘመኑ ከፍቷል።
You propose. Because why I get this 5,000 is according to his monthly income.
40, 14,000, 40.
Every month.
Every month.
40,000.
Yeah.
I think that is not possible.
How much?
7,000 bill.
Huh?
Every month, 7,000 bill.
Make it 10.
ቆይ ግን ይህ ሰውዬ ልጅቷን ሊያገባ ነው? እናትየውንም ቤተሰቡንም አስተዳድራለሁ ብሎ ነው ቃል የገባው በሽምግልናው። የሰው ሀገር ሰው ነው ብላችሁ ነው አንድ ልጅ የምትጫወቱበት። ይህንን ቻይና ይበለው ግን።
It's too much because it according to that figure is small. We can buy a heavy ring, heavy one. But if that cost is too much, then he don't have too much extra money. Then we buy a smaller one. Simple.
It for the ceremony, everything. For ring, for clothes, for food, for everything. For everything. 7,000.
Seven for sign.
Everything, for every expense.
For sign. Okay, let me calculate. 天福。
He call her to
To confirm. Yeah.
ለእሷ ደውሎ ይነግራታል።
Yeah, because if he said okay, today, tonight, tomorrow, he has to prepare that money. Yeah. If he has to also.